ሰላም guys፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ አለሁላችሁ። ዛሬ የምናየው የማቴዎስ ወንጌል ምዕራፍ 25 የመጨረሻውን ክፍል ይሆናል። ትዝ ይላችሁ እንደሆነ በባለፈው ቪዲዮ ላይ በዚሁ ምዕራፍ በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ያለችውን ስለ አስርቱ ቆነጃጅት የሚያወራውን ክፍል ፍንትው አድርገን አይተናል ማለት ነው። ዛሬ ደግሞ የመጨረሻውን ክፍል እናያለን ማለት ነው። በዚህ ክፍል ውስጥ እንግዲህ አራት category ዎች ወይም ደግሞ አራት ክፍሎች ተጠቅሰዋል። እነሱም አህዛብ፣ በጎች፣ ፍየሎችና ወንድሞቼ። What? ወንድሞቼ፣ ያውም ከሁሉ የሚያንሱ ወንድሞቼ የሚለውን እናያለን ማለት ነው። አጠቃላይ ይሄ ክፍል ስለነማን ነው የሚያወራው፣ መቼ ስለሚፈጸም ነገር ነው የሚያወራው የሚለውን ነገር ጭርስ እናደርገዋለን ማለት ነው። ይህን ክፍል ስንጨርስ አጠቃላይ የማቴዎስ ወንጌል ምዕራፍ 25 ይገባናል ማለት ነው። የማቴዎስ ወንጌል ምዕራፍ 25 ደግሞ ከገባን 24 ይገባናል። Because 24 ላይ ደቀ መዛሙርቱ ኢየሱስን የጠየቁት ጥያቄ ነው። ምን ብለው ጠየቁት? አንደኛ መጀመሪያ ላይ መቅደሱን አሳዩት። አታየዋለህ ይህንን መቅደስ ሲሉት፣ ይህ መቅደስ ድንጋይ በድንጋይ ላይ ሳይከመር አይቀርም ሲላቸው ደነገጡ። Okay፣ ይህ መቼ ይሆናል? አንደኛ ጥያቄ። ከዛስ ይህ መቼ ይሆናል ማለት ይሄ መቅደሱ ይፈርሳል ምናምን ነገር የምትለው መቼ ይሆናል? አንድ፣ የመምጣትስ ምልክቱ ምንድን ነው? ሁለት፣ የዓለም ፍጻሜስ ምንድን ነው ብለው ሶስት ቦምብ ቦምብ የሆኑ ጥያቄዎችን ይጠይቁታል። ኢየሱስ በዚህ ክፍል ውስጥ የመለሰው በዚህ በማቴዎስ ወንጌል ምዕራፍ 25 መለሰው የሶስተኛውን ጥያቄ ነው ማለት ነው። Okay፣ ያው ሁላችንም እንደምናውቀው መቅደሱ የፈረሰው በ70 ዓመተ ምህረት ነው። Okay፣ አሁን ደግሞ ኢየሱስ ክርስቶስ ሊመጣ ሲል ምልክቶች ይታያሉ። እሱን ደግሞ ምዕራፍ 24 ላይ ገልጾላቸዋል። ጦርና የጦርን ወሬ ትሰማላችሁ ምናምን፣ አሁን የምናየውን ነገር ማለት ነው። ጌታ ሊመጣ ነው፣ ቤተክርስቲያን ልትነጠቅ ነው። አሁን የምናየውን ነገር ምልክቶቹን ነው የነገራቸው። ይሄኛው ክፍል ግን የሚያወራው የዓለም የመጨረሻው ፍጻሜ የሚለውን ጥያቄ ነው ይሄ ክፍል የሚመልሰው ማለት ነው። በዚህ ክፍል ውስጥ እንግዲህ አራት ክፍሎች ይኖሩናል። አንደኛው አህዛብ፣ ሁለተኛው በጎች፣ ከዛም ፍየሎች፣ ከዛም ከሁሉ የሚያንሱ ወንድሞቼ። What? ከሁሉ የሚያንሱ ወንድሞቼ የተባሉት እነማን ናቸው? እነዚህን አንድ በአንድ እናያለን። ሶስቱን ከላይ ያሉትን እንተውና አሁን ወንድሞቼ ያውም ከሁሉ የሚያንሱ ወንድሞቼ ስለሚሉት ስለነሱ እናያለን ማለት ነው። እነሱ በአጭሩ የአይሁድ ቅሬታዎች ናቸው። ከሁሉ ምን የሚሉ? የሚያንሱ። ለምንድን ነው የሚያንሱ የሚል ቃል እዚህ ጋር የሚጠቀመው ካለን ይሄ ክፍል የሚፈጸመው እንግዲህ እንዲህ ነው። ቤተ ክርስቲያን ከተነጠቀች በኋላ የ7 ዓመቱ መከራ እዚህ ምድር ላይ ይሆናል። አንቲክሪስቱ ወይም የክርስቶስ ተቃዋሚ በዚህ ምድር ላይ ይሆናል ማለት ነው። እና በዛን ወቅት ላይ ከአይሁድ ሕዝብ ከሶስት ሁለቱ ክፍል ይገደላል ይላል መጽሐፍ ቅዱስ። ይህንን የመጽሐፍ ቅዱስ ክፍል እናያለን። በዘካርያስ ምዕራፍ 12 ቁጥር 1 ላይ እንደዚህ ይላል፣ ስለ እስራኤል የተነገረ የእግዚአብሔር ቃል ሸክም ይህ ነው። ይህንን እንድትረዱት ነው። ምዕራፍ 12 ቁጥር 1 ላይ ስለ እስራኤል የተነገረ እንደሆነ ነው። ከዛ በኋላ 13 ከ1 እስከ 7 ላይ እንዴት ምድሪቱን እንደሚያነጻት ይናገራል። Okay፣ ከዛ በኋላ በዚያን ቀን በዳዊት ቤትና በኢየሩሳሌም በሚኖሩ ከኃጢአታቸውና ከርኩሰታቸው የሚያነጻ ምንጭ ይከፈታል ይላል እና ምድሪቱ እንዴት እንደምትጸዳ ይናገራል። ከ1 ቁጥር እስከ 7 ማለት ነው። Okay፣ ከዛ በኋላ ቁጥር 8 ላይ ግን እንደዚህ ይላል። በጣም አስደንጋጭ የሆነ ነገር ይናገራል። ያ ማለት ምንድን ነው? ከሶስት ክፍሎች ሁለቱ ይሞታሉ፣ አንደኛው ይቀራል ማለት በቁጥር ላስረዳችሁ። ለምሳሌ 12 ሚሊዮን ቢኖሩ 8ቱ ሚሊዮን እምሽክ ብሎ 4 ሚሊዮን ብቻ ይቀራል ማለት ነው። ከሶስት ሁለት ክፍሎች ይሞታሉ፣ አንደኛው ብቻ ይቀራል። እዚሁ ላይ ዘካርያስ ላይ ይናገራል። ቁጥር 8 ላይ እንደዚህ ይላል። Okay፣ 13:8፣ በምድር ሁሉ ላይ ሁለት ክፍል ተቆርጠው ይሞታሉ ይላል እግዚአብሔር፣ ሶስተኛው ክፍል በእርሷ ውስጥ ይቀራል። What? ሶስተኛው ክፍል ብቻ በዚች ምስኪን የሆነች ሀገር ውስጥ ይቀራል ማለት ነው። ስለዚህ guys፣ ከሁሉ የሚያንሱ ወንድሞቼ የሚለው እነዚህኑ የ Jewish remnant ወይም የአይሁድ ቅሬታዎች ከሶስት ክፍል አንደኛው ክፍል ብቻ የቀረው የአይሁድ ቅሬታዎችን ይሆናል ማለት ነው። አሁን ደግሞ በጎችና ፍየሎች ወደተባሉት እነሱ ደግሞ ማንን ነው የሚያመለክቱት የሚለውን ደግሞ ከዚሁ ከራሱ ክፍል ላይ እናያለን። እንግዲህ guys፣ ይሄ ክፍል የሚፈጸመው ቤተክርስቲያን ከተነጠቀች በኋላ 7 ዓመት መከራ አለ። 7 ዓመቱ መከራ ካለፈ በኋላ ኢየሱስ ክርስቶስ በክብር ከሰማይ ሰራዊት ጋር ከአውሬው ጋር ሊዋጋ፣ ከጭፍራዎቹ ጋርና ከአውሬው ጋር ሊዋጋ፣ እዚህም ምድር ላይ 1000 ዓመት ሊነግስ በሚመጣበት ጊዜ ላይ የተጻፈ ክፍል ነው። ክፍሉም እንግዲህ በግልጽ እንደሚነግረን የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። ከዛስ አሕዛብን ሁሉ በፊቱ ይሰበሰባሉ። What? አሕዛብ ሁሉ፣ not የእስራኤል ሕዝብ፣ አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋል። በጎቹንም በቀኙ ፍየሎቹንም በግራው ያቆማቸዋል። እንግዲህ በመጽሐፍ ቅዱስ ውስጥ በጎች ሁል ጊዜ የሚመሰሉት አማኞችን ሲሆን ፍየሎች ደግሞ ከአውሬው ጋር ወይም ደግሞ ኢአማንያንን የሚወክሉ ናቸው ማለት ነው። በቀኙ ያሉ የሚያምኑ አህዛቦች፣ በግራው ያሉ ደግሞ የማያምኑ አህዛቦች ማለት ነው። እንግዲህ ክፍሉ በግልጽ እንደሚነግረን አህዛብ ሁሉ በፊቱ ይሰበስባል። ከዛ በኋላ ሁለቱም አህዛቦች ናቸው እና A እና B ወይም X እና Y ወይም ደግሞ ሀና ለ መስጠት አለበት፣ የሆነ ስም መሰጠት አለበት። እና እዚህ ጋራ እረኛም በጎቹን ከፍየሎቹ እንደሚለይ የሚል የበግና የፍየል temporary የሆነ name ይሰጣቸዋል ማለት ነው። Okay፣ እና በዚህ ስም ይለያቸዋል ማለት ነው። እረኛም በጎቹን ከፍየሎቹ እንደሚለይ እነዚህኑ አህዛቦቹን ለሁለት ይከፍላቸዋል ወይም ይለያቸዋል ማለት ነው። ከዛ በቀኙ ያሉትን በጎች፣ በግራው ያሉትን ደግሞ ፍየሎች ይላቸዋል ማለት ነው። እንግዲህ እነዚህ ሁለት ክፍሎች ላይ ሁለት ፍርዶች ይፈጸማሉ ማለት ነው። በጎቹን ምንድን ነው የሚላቸው? የተዘጋጀላችሁን መንግስት ውረሱ ይባላሉ። ከዛ cause ኡ ይጻፋል። እሺ፣ ከዛ ፍየሎቹን ደግሞ ወደ ዘላለም እሳት ሂዱ ይባላሉ ማለት ነው። ከዛ እንግዲህ እዚህ ጋር ነው በጣም ብዙ የሃይማኖት ቤቶች የሚሳሳቱት ማለት ነው። ደህንነትን ወይም ደግሞ የእግዚአብሔር መንግስት የሚወረሰው ያው እንግዲህ ከላይ እንደምታዩት ያው በግልጽ ነው የተጻፈው ይሉናል። ምንድን ነው እዚህ ጋራ? በቃ ሌላ ነገር አያስፈልግም። ምንድን ነው የሚያስፈልገው ይሉናል። የተራበን ማብላት፣ የተጠማን ማጠጣት፣ okay፣ እንግዳ መቀበል፣ የታረዘን ደግሞ ልብስ መስጠት፣ ከዛ ደግሞ የታመመን መጠየቅና እስረኛን መጠየቅ ነው እና እነሱን ካደረግን የእግዚአብሔርን መንግስት እንወርሳለን ይላሉ። ዋናው ነገር የተራበን ማብላት ነው፣ የተጠማን ማጠጣት ነው። ከዛ ይወረሳል። ከዛ በኋላ ደግሞ ፍየሎቹን ደግሞ ይህንኑ ስላላደረጋችሁ ወደ ዘላለም እሳት ሂዱ ይላቸዋል። What? So ስለዚህ የዘላለም ህይወት ማለት ምንድነው? Work based salvation ሆነ ማለት ነው። በቃ salvation ወይም ደግሞ ደህንነት ማለት በስራ ላይ የተመሰረተ፣ ያውም እነዚህ አይነት ቀላላል ስራዎችን ሄደው ድሃ እንጀራ መስጠት፣ ከዛ በኋላ ውሃ ከቧንቧ ቀድቶ መስጠት፣ ከዛ ጃኬት አውልቆ መስጠት፣ ከዛ በኋላ የሆነ እስር ቤት ሄዶ እስረኛ መጠየቅ፣ ከዛ በኋላ ሆስፒታል ሄዶ ሰዎችን መጠየቅ፣ ከዛ በኋላ የዘላለም ህይወት ውርስ። ክፍሉ እሱን ነው ወይ የሚያወራው? እንግዲህ ደህንነት በስራ ነው። እነዚህን ነገሮች ሁሉ በማድረግ የዘላለም ህይወት ይገኛል ወይም የእግዚአብሔርን መንግስት ይወረሳል ብለን የምናስብ ከሆነ የእግዚአብሔርን ልጅ በከንቱ ተሰቀለ፣ ያ ሁሉ መከራ ለምን አስፈለገ? ቃል ስጋ መሆኑ፣ ያ ሁሉ መከራ፣ ሐዋርያቱ መሰንጠቃቸው፣ በእሳት መቃጠላቸው፣ በመጋዝ መሰንጠቃቸው፣ ይህን ሁሉ ዘመን ለወንጌል ተብሎ የተከፈለው መከራ ሁሉ በሙሉ ውሃ በላው ማለት ነው። Because አንዲት የጎድጓዳ ሳህን ውስጥ ፍትፍት መያዝ፣ የተራበን ማብላት፣ ውሃ ከቧንቧ መቅዳት፣ ማጠጣት፣ ጃኬት የትርፍ ጃኬት ካለ መስጠት፣ ከዛ ሆስፒታል ሄዶ ሰው መጠየቅ፣ ከዛ እስረኛ መጠየቅ ከሆነ ደህንነት የእግዚአብሔር ልጅ ይህን ሁሉ ውጣ ውረድ ምን አስከፈለው የሚለውን ጥያቄ ያስነሳል ማለት ነው። ከዚህ ጥያቄ ላይ ተነስተን ነው እንግዲህ Bible የሚጠናው። ታዲያ እነዚህ በጎችና ፍየሎች የተባሉት ምንድን ናቸው ካልን በመጀመሪያ ስለ በጎቹ ካወራን በጎቹ አማኞች ናቸው። በቃ የዳኑ አማኞች ናቸው። Okay፣ ለምን ካልን እዚህ ጋር የሚያወራው ስለ መውረስ ነው። እዚህ ጋራ look፣ እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግስት ውረሱ። እንግዲህ ስለ ውርስ ሲነሳ የሮሜ ምዕራፍ 8 ከቁጥር 16 ጀምሮ መነሳቱ አይቀርም ማለት ነው። ምዕራፍ 8 ከቁጥር 16 እንደዚህ ይላል፣ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ከዛስ ልጆች ከሆንን watch ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራን ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። Okay፣ ስለዚህ መውረስ የልጅነት መብት ነው ማለት ነው። So ስለዚህ ወራሽነት ሁል ጊዜ የሚገናኘው ከልጅነት ጋር ነው ማለት ነው። ስለዚህ እዚህ የማቴዎስ ወንጌል ምዕራፍ 25 ላይ እናንተ የአባቴ ብሩካን መንግስቱን ውረሱን የተባሉት የሚወርሱት ልጆች ስለሆኑ ነው። ታዲያ እዚህ ጋራ የተጠቀሰላቸው መልካም ስራቸውስ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል የተባሉትስ ነገሮች ያ ማለት ያው አህዛቦች ናቸው። ማንን ነው treat ያደረጉት? የአይሁድን ቅሬታዎች። ከሁሉ የሚያንሱ ለነዚህ ለታናናሾች ወንድሞቼ ያለው ለነሱ treat አድርገዋቸዋል ማለት ነው። ሲራቡ አብልተዋቸዋል፣ ሲጠሙ አጠጥታቸዋል እና ሲታሰሩ ጠይቀዋል፣ የታመሙትን ሁሉ ጠይቀዋል ማለት ነው። በዛን ጊዜ በጣም ጭንቅ ነው፣ በጣም ጭንቅ ነው ማለት ነው። ይህን ነገር ራሱ ማድረግ ዋጋ ያስከፍላል ማለት ነው። ስለዚህ ይህንን ማድረጋቸው፣ መልካም ስራ ማድረጋቸው already ልጆች ስለሆኑ ነው። Okay፣ እኛም አሁን የምንለው ልጆች ስለሆንን ስለዳንን መልካም ስራን እናደርጋለን እንጂ መልካም ስራ በማድረግ የዘላለም ሕይወት አይገኝም ማለት ነው። እና እዚህ ጋር ውረሱ የተባሉት already ልጆች ስለሆኑ ነው። መልካሙንም ስራ ያደረጉት ልጆች ስለሆኑ ነው፣ የዳኑ ስለሆኑ ነው እንጂ ለመዳን አይደለም ይህንን መልካም ስራ ሲያደርጉ የቆዩት ማለት ነው። እነዚህ በበጎች የተመሰሉት አህዛብ ወይም የዳኑ አህዛቦች የዳኑ መሆናቸውን፣ ቀድሞውኑም የዳኑ መሆናቸውን ለማረጋገጥ ደግሞ የመጨረሻውን ክፍል ማንበብ ነው። So easy። እንደዚህ ይላል፣ እነዛ ወደ ዘላለም ቅጣት፣ watch፣ እነዛ ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። What? Look፣ እዚህ ጋራ በጣም ግልጽ ነው። እዛ ጋራ ምንድን ነው ውረሱ የተባሉት? መንግስቱን ውረሱ። መንግስት የሚወርሱት ለምንድን ነው? ልጆች ስለሆኑ። ልጆች ስለሆኑ already የዳኑ አማኞች ስለሆኑ መልካምን ስራ ያደርጋሉ። ያ ደግሞ እንደ ሽልማት ነው። 1000ውን ዓመት ክርስቶስ እዚህ ምድር ላይ የሚያስተዳድረውን 1000ውን ዓመት ይወርሳሉ ማለት ነው። የሚወርሱት ደግሞ ልጆች ስለሆኑ ነው። እዚህ ጋር ግን ይመጣና ወደ ዘላለም ሕይወት ይሄዳሉ። የዘላለም ሕይወት ደግሞ ሌላ ነገር ነው። ይህ የ1000 ዓመት አይደለም የዘላለም ሕይወት ማለት። የዘላለም ሕይወት ማለት person ነው። የዘላለም ሕይወት ክርስቶስ ነው። ቦታ አይደለም፣ የሆነ ቦታ አይደለም፣ ራሱ person ነው። ዮሐንስ ስለዚህ ነገር ሲናገር በአንደኛ ዮሐንስ ምዕራፍ 1 ከቁጥር 1 ጀምሮ ሲናገር እንደዚህ ይላል። ስለ ሕይወት ቃል ያየነውን የሰማነውን በእጆቻችን የዳሰሱትን እናወራላችኋለን። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን ይላል። What? የዘላለም ሕይወት ማለት is person፣ person ነው። Okay፣ ማን ነው እሱ? ከአብ ዘንድ የነበረው ለእኛ የተገለጠው ሲያወራ የሰማነውን ያየነውን የተመለከትነውን በዚህ በእጆቻችን የዳሰስነውን፣ እንደ ዮሐንስ አይነቱማ ደረቱ ስር ሁሉ ቁጭ ብለን ደረቱ ስር ሁሉ ስንተሻሸው የነበረውን እሱን ያንን person ኡን እናወራላችኋለን ነው። የዘላለም ሕይወት ክርስቶስ ነው። Is a person እንጂ ቦታ አይደለም። የዘላለም ሕይወት አለን ስንል በአጭሩ ኢየሱስ ክርስቶስ ራሱ እንዳለው እኔ በእርሱ እሱ በእኔ፣ ያ ማለት ኢየሱስ ክርስቶስ የዘላለም ሕይወት ነው ራሱ፣ እሱ በእኔ አለ፣ እኔ በእሱ አለሁ። ስለዚህ የምኖረው ክርስቶስ እስካለ ድረስ ነው። የእኔ ሕይወት የሚያበቃው ወይም የዘላለም ሕይወት የማይኖረኝ ክርስቶስ ከሌለ ነው። ክርስቶስ ደግሞ ለዘላለም ነው የሚኖረው። ስለዚህ የዘላለም ሕይወት ማለት እሱ ነው። እኔ እሱ ውስጥ ካለሁ አለሁ ማለት ነው። እሱ እኔ ውስጥ ካለ አለ። የዘላለም ሕይወት ይሄ ነው። የዘላለም ሕይወት አይጠፋም የሚባለው ለዚህ ነው። የሚጠፋው ክርስቶስ ከጠፋ ነው። አንድ የዳነ አማኝ አይጠፋም የሚባለውም በዚሁ ምክንያት ነው። ለሚያጠፋው ጥፋቶች አባት ልጁን እንደሚቀጣ ይቀጣዋል። ዲቃላ ስላልሆነ ልጅ ስለሆነ ይቀጣዋል። በምድርም በሰማይም ይቀጣል። ከአክሊሉ ሊጎል ይችላል እንጂ አይጠፋም የምንለው ከዛው ከተቀበለው ሕይወት የተነሳ ነው። የሚኖረው ሕይወት የራሱን ሕይወት ሳይሆን የክርስቶስን ወይም የዘላለምን ሕይወት፣ ዮሐንስ የተናገረውን የዘላለምን ሕይወት እናወራላችኋለን ያለው ማለት ነው። ያ person ነው። Person ኡ Christ ነው። ክርስቶስ በሱ ውስጥ ነው፣ በአማኙ ውስጥ ነው። አማኙ በክርስቶስ ውስጥ ነው። አማኙ የሚጠፋው ክርስቶስ ሲጠፋ ነው። Period። So እንግዲህ ለመውረስ መጀመሪያ መወለድ ይጠይቃል። እነዚህ ደግሞ በበጎች የተመሰሉት መጀመሪያውንም ክርስቲያኖች ናቸው። እዛ ጋር ወረሱ። የወረሱት ደግሞ ያው ልጅ ስለሆኑ ነው። ልጅ መሆናቸውን ደግሞ የሚነግረን ራሱ ቁጥር 47 ነው። የዘላለምን ወደ ዘላለም ሕይወት ነው የሄዱት ማለት ነው። የዘላለም ሕይወት ደግሞ የሚገኘው ያው ሁላችንም እንደምናውቀው በእምነት ብቻ ነው ማለት ነው። አሁን ደግሞ ፍየሎቹ ውስጥ ታዲያ እነማን ናቸው ወደሚለው ደግሞ እንሄዳለን። So እዚህ ጋር አንድ ጥያቄ ይነሳል። ታዲያ ፍየሎቹ ወደ ዘላለም ቅጣት ወይም እሳት የሄዱት የ Jewish ን ሕዝብ treat ስላላደረጉ ነው ወይ? ስላላበሉ፣ ስላላጠጡ? እንዴ ይሄ ነገር ወደ ገሃነም ይከታል ወይ ካልን never and ever አይከትም። ይሄ አይደለም። ሲጀምር በፍየሎች የተመሰሉት ሲጀምርም አማኞች አይደሉም። እነማን እንደሆኑ እነግራችኋለሁ። አለማብላትና አለማጠጣት አይደለም። ኧረ ጉደኛ ሰዎች ናቸው። ሲጀመር እነዚህ ሰዎች በአውሬው control ውስጥ ያሉ የአውሬው ጭፍሮች ናቸው። የአውሬው army ዎች ናቸው እንደውም ሲጀምር ማለት ነው። እና አማኞችም አይደሉም። ይህን ነገር የሚነግረን እንግዲህ ኢየሱስ ክርስቶስ 7 ዓመቱ መከራ አልፎ ከአውሬውና ከጭፍሮቹ ጋር ሊዋጋ በሚመጣበት ጊዜ ነው። Watch፣ ይሄ ነገር የሚሆነው አሕዛብን ለሁለት ከፈላቸው። በጎቹን እዚህ የበጎቹን አይተናል። ፍየሎቹ ምንድን ናቸው ካለ ፍየሎቹ ሲጀመርም አማኞች አይደሉም ማለት ነው። እንደውም የአውሬው ጭፍሮች ወይም ደግሞ army ዎች ናቸው። ምክንያቱም ይሄ ቦታ ወይም ደግሞ ይሄ ክፍል ኢየሱስ ክርስቶስ ዳግመኛ በሚመጣበት ጊዜ ወይም ደግሞ የ7 ዓመቱ መከራ ባለፈ ጊዜ ኢየሱስ ክርስቶስ ከአውሬውና ከጭፍሮቹ ጋር ሊዋጋ ከሰማይ ሰራዊት ጋር በሚመጣበት ጊዜ ነው። እሱን defeat ያደርገዋል፣ ያሸንፈዋል። 1000 ዓመት የክርስቶስ መንግስት በዚህ ምድር ላይ ትቀጥላለች ማለት ነው። እና ሲመጣ አሕዛብን ለሁለት ይከፍላቸዋል። ግማሾቹን በጎች ይላቸዋል። በጎች የተባሉትን አይተናቸዋል። መጀመሪያም አማኞች ናቸው። ከዛም በኋላ ልጆች ስለሆኑ already ወራሾች ናቸው። ፍየሎቹ ታዲያ ምንድን ነው? የአይሁድን ሕዝብ treat ስላላደረጉ፣ ስላላበሉ፣ ስላላጠጡ፣ የታሰረን ስላልጠየቁ ነው ወይ ወደ ዘላለም እሳት ነው ሂዱ የተባሉት? ይህንን አለማድረግ የዘላለም እሳት ውስጥ ያስከትታሉ ስንል በፍጹም ይህንን አያስከትታል። ታዲያ እነዚህ ፍየሎች እነማን ናቸው ካልን ጨርሶኑ እንደውም አማኞች አይደሉም ማለት ነው። ይህ ብቻ አይደለም፣ አማኝ አለመሆናቸው ብቻ አይደለም፣ የአውሬው army ዎች ናቸው። Okay፣ በአውሬው command ስር የሚተዳደሩ የአውሬው ጭፍሮች ናቸው። ይህን ክፍል ደግሞ የሚነግረን የዮሐንስ ራእይ ምዕራፍ 19:19 ነው። እንዲህ ይነበባል። ይህ ክፍል እንግዲህ የሚያወራው ኢየሱስ ክርስቶስ 7 ዓመቱ መከራ አልፎ ከአውሬውና ከጭፍራዎቹ ጋር ሊዋጋ መሆኑን እንድታውቁ የዮሐንስ ራእይ ምዕራፍ 19 ከቁጥር 11 ጀምሮ እንደዚህ ነው። ከፍ ብዬ ላንብበው። 11 ጀምሮ፣ ሰማይ ተከፍቶ አየሁ፣ እነሆ በአምባላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱ በቀር አንድ እንኳን የማያውቀው የተጻፈ ስም አለው። በደም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። What? የእግዚአብሔር ቃል ተብሏል። ይህ ይገባናል። በሰማይም ያሉት ጭፍራዎች የእርሱ የክርስቶስ ማለት ነው፣ ነጭና ጥሩ ቀጭንም የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ላይ ተቀምጠው ይከተሉት ነበረ ይላል። ይሄ ኢየሱስ ክርስቶስ ለውጊያ በሚመጣበት 1000ውን ዓመት ለመመስረት በሚመጣበት ጊዜ ነው ማለት ነው። አሁን ፍየሎቹ እነማን እንደሆኑ እዚሁ ጋር ይነግረናል። 19 ላይ ቁጥር ወደታች ወረድ ብሎ ቁጥር 19 ላይ እንደዚህ ይላል። በፈረሱም የተቀመጠውን ማንን? ኢየሱስን፣ ጭፍራዎቹንም ይወጉ ዘንድ አውሬውና የምድር ነገስታት፣ what? አውሬውና የምድር ነገስታት ጭፍራዎቻቸውንም ተከማችተው አየሁ። በፍየል የተመሰሉት ማለት ነው። አማኞች አይደሉም፣ የአውሬው army ዎች ናቸው። Okay፣ ከዛስ ተዋጉ አልተዋጉም? ቀጥታ አውሬውም ተያዘ፣ በእርሱም ፊት ተአምራትን እያደረገ የአውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ሁሉ ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባህር ተጣሉ። የቀሩትም ፍየሎቹ ወይም የነሱ ጭፍራዎች የዚህ የምድር ነገስታት ማለት ነው። አህዛብ ለሁለት ተከፍለዋል። በጎቹን አይተናል። ፍየሎቹ ማለት ነው። ፍየሎቹ አለማብላት አለመጠጣት አይደለም፣ እሱ አይደለም። ሲጀምርም አማኞች አይደሉም፣ የአውሬው ጭፍራዎች ናቸው። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። በፈረስ ላይ የተቀመጠው ማን ነው? ከጌታችን ከኢየሱስ ክርስቶስ ከአፉ በሚወጣው ሰይፍ ተገደሉ። ወፎቹም ሁሉ ከስጋቸው ጠገቡ ይለናል guys። ከዚህ በኋላ ያው ምዕራፍ 20 ነው የሚቀጥለው። ሰይጣን ይያዛል። የቀደመው እባብ ዘንዶ፣ ያ የቀደመው እባብ ሔዋንን ያሳታት ማለት ነው። ዲያብሎስ ሰይጣን የተባለው ተያዘ። 1000 ዓመት አሰረው። ከዚህ በኋላ 1000 ዓመት እሱ ታሰረ። 1000 ዓመት የክርስቶስ መንግስት ይቀጥላል ማለት ነው። 20ን እናንተ ማንበብ ትችላላችሁ ማለት ነው። So guys፣ እንግዲህ እዚህ ክፍል ውስጥ የምናየው የማቴዎስ ወንጌል ምዕራፍ 25 በዚህ መልኩ ያልቃል ማለት ነው። ባለፈው የአስርቱን ቆነጃጅት አይተናል። ዛሬ ደግሞ በጎችና ፍየሎች ከሁሉ የሚያንሱ ወንድሞቼ ስለተባሉት ደግሞ እነሱን ደግሞ ፍትፍት አድርገን አይተናል ማለት ነው። So guys፣ እንግዲህ የማቴዎስ ወንጌል ምዕራፍ 25 በዚሁ ያልቃል ማለት ነው። Guys, please፣ አሁን የምጠይቃችሁ ነገር ይሄ ክፍል ይሄ ቻናል አዲስ መሆኑን ታያላችሁ። ለእናንተው ብዬ ነው separate አድርጌ የከፈትኩት። እኔ የራሴ የሆነ already ገንዘብ የሚሰራ ትልቅዬ ቻናል አለኝ። እነዚህን ቪዲዮዎች እዛ ላይ በጭናቸው ገንዘብ ይሰራሉ። ግን ያንን ጥቅሜን ትቼ እናንተ እዛ ጊታር፣ keyboard ምናምን ከማስተምርበት ጋራ እንደዚህ የመጽሐፍ ቅዱስ ትምህርቶች እንዳይደበላለቅባችሁ clear ሆኖ ለብቻው የከፈትኩላችሁ ለእናንተ ምቾት ነውና please ለራሳችሁ ቃል ግቡ። ይህንን ቪዲዮ ቢያንስ ቢያንስ ለአንድ ሰው share ብታደርጉ ደስ ይለኛል። በየፌስቡካችሁ ላይ ሊሆን ይችላል፣ link ኡን ብትልኩላቸው ለጓደኞቻችሁ ይህንን ቻናል ማሳደግ ይቻላል ማለት ነው። ይህ ቻናል እንግዲህ በዋናነት ያው ቃሉንም እንደምታዩት The Word በቃ ቃል ነው እና ለዘመናት በጣም ክርስቲያኖች የሚሳሳቱባቸው የመጽሐፍ ቅዱስ ክፍሎች ካለ አውዳቸው እየተጠቀሱ ላልሆነ ነገር የሚውሉ በጣም ብዙ የሃይማኖት ሰዎች እየጠቀሱ የሚያሳስቷቸው በጣም ብዙ ሰዎች ከዛ የተነሳ ወደ ጥፋት የሚሄዱባቸውን የመጽሐፍ ቅዱስ ክፍሎች ከአውዳቸው ውጪ ወጥተው የተሰደዱ የመጽሐፍ ቅዱስ ክፍሎችን ወደ ቦታቸው መመለስና በትክክል አቃንቶ ማጥናት ላይ የተመሰረተ ቻናል ነው። እዛ ላይ ነው እኔ ማተኩረው ማለት ነው። እና ይሄ እንደ ስብከት አትዩት። ይሄኛው more theological የሆነ አውድ ላይ የተመሰረተ የመጽሐፍ ቅዱስ ክፍል ምን ይላል፣ አውዱ ምንድን ነው የሚለውን ነገር በስፋት የምናይበት ነው ማለት ነው። ብዙዎቻችሁ ይሄ ቃል መቼም ሲሰበክ አይታችኋል። ባለፈውም ያየነው ስለ አስርቱ ቆነጃጅት ለቤተ ክርስቲያን ብዙ ክርስቲያን የሚጸልየው እንደውም ጌታ ሆይ ከአምስቱ ቆነጃጅቶች መሀል እንደሆነ አድርገኝ፣ ዘይት ሞልቼ እንደጠበቀ አድርገኝ ይላል። እንግዲህ ያው ባለማወቅ ነው መቼስ ምን ይደረጋል። ያ ጸሎት እንግዲህ ምን ማለት ነው? ባጭሩ ያ ጸሎት እንግዲህ አልነጠቅ፣ ጌታ ሆይ መጥተህ ቤተክርስቲያን ስትነጥቃት እኔ አልነጠቅ ምድር ላይ ልቅር ማለት ነው። አሁንም ደግሞ በጎች እንግዲህ ወደ መልካም ስራ ደህንነትን ለማግኘት ሰው ማብላት፣ ውሃ ማጠጣት፣ ጃኬት አውልቆ መስጠት፣ ከዛ ሆስፒታል ሄዶ መጠየቅና እስር ቤት ሄዶ መጠየቅ በቃ የዘላለም ሕይወት ያሰጣል እያሉ የሚሰብኩ በጣም ብዙ የሃይማኖት ቤቶች አሉ። ከኛም ከፕሮቴስታንቱም ደግሞ በጣም እንደዚህ በተሳሳተ መልኩ Bible ኡን የሚረዱት አሉ ማለት ነው። እና ይሄ ነገር just awareness ኡ እንዲኖራችሁ መጽሐፍ ቅዱስን በትክክል ማጥናት እንድትችሉ የተከፈተ ቻናል ነው። ያው ስሙንም እንደምታዩት The Word ነው እና ቃል ላይ ያተኮረ ያውም theological የሆኑ ሀሳቦችን እነዛን issue ዎችን issue ነው እኔ ማስጠናው እንጂ የሆነ ሩትን መጽሐፍ እናጠናለን no፣ የተለመደውን አይነት ይሄ የ Bible study አይደለም። Issue ነው ማጠናው እና በተለይ በተለይ ማተኩሮ በስህተት የሚጠቀሱ የመጽሐፍ ቅዱስ ክፍሎችን ወደ ቦታቸው መመለስ። No, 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 no፣ ይሄ እንደዚህ ነው ሲባል የነበረው ይሄ ግን ማለት ይሄ ነው የሚለውን ነገር ለማወቅ እዚህ ቻናል ላይ ቆዩ ማለት ነው። እና ብዙዎች ይሄ ነገር ስለማይገባቸው በጣም ወደ ብዙዎች ወደ ጥፋት እየሄዱ ነው። የማይሆን ጸሎት ይጸለያል፣ የማይሆን መዝሙር ይዘመራል፣ የማይሆን መንፈሳዊ ነገሮች ይደረጋሉ ማለት ነው። እና ብዙን ቃሉን ካለመረዳት የተነሳ እንግዲህ ዓላማው ይሄ ስለሆነ የዚህ ቻናል ይህንን ቻናል አብረን እንድናሳድገው በጌታ ፍቅር ጠይቃችኋለሁ። መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ። Bye bye።